ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በተወዳጁ ጣቢያ ብስራት ቴሌቪዥን ብቻ ወደ እናንተ የሚደርሰው የእግር ኳስ የዳኝነት ሚስጥር ፕሮግራማችን ነው። ዛሬም እንደ ወትሮ ሁሉ የተለያዩ ርዕሰ ጉዳዮችን እያነሳን ከእናንተ ከውድ ተመልካቾቻችን ጋር የጋራ ቆይታ የምናደርግ ይሆናል። የካፍ ኢንስትራክተር ሽፈራው እሸቱና እኔም አቤል አሻግሬ ፕሮግራሙን እየመራው ከመላ ስቱዲዮ ባለሙያዎች ጋር የጋራ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ሰላም ኢንስትራክተር፣
ጤና ይስጥልኝ። ሰላም።
ሳምንቱ እንዴት አለፈ?
ጥሩ ነው፣ ጥሩ ነው።
እንግዲህ በሳምንቱ የተለያዩ እግር ኳሶችን ስንመለከት ነበር። እንዴት ነበር?
አዎ፣ ጥሩ ነው። እንግዲህ በየጊዜው ጥሩ ጥሩ ጨዋታዎች ይካሄዳሉ። አሁን ደግሞ የልክ ጨዋታም ተጨምሯል፣ ጉልበትም አለ እና ያው እንግዲህ በትዕግስት የተጫወተ ያሸንፋል። አሁን ብዙ ጊዜ የምናየው ቶሎ ብሎ ብስጭት ነው፣ ወዲያው revenge ነው። ሲነጠቁ ትንሽ ሊነኩ ይችላሉ። ያንን እንደገና ለዳኛው እንደመተው ወዲያው ይሄዱና እነሱ ደግሞ በእጥፍ ሌላውን ለመንካት ይሞክራሉ። ያኔ ደግሞ ካርድ ይመጣል። ይሄ እየባሰ ነው የመጣው። ገና ወደፊትም ተጫዋቾች ሜዳ ላይ የማይቆዩበት ሁኔታ ይኖራል ብዬ ሰጋለሁኝ፣ ካለው ሁኔታ ማለት ነው። አጠቃላይ ጨዋታውን ስናየው ማለት ነው። ገሌ ገሌ አንልም፣ ምክንያቱም ሁሉም የየራሱ የሆነ ችግር አለው ተጫዋቹ ሁሉና I hope ውድድሩ እንግዲህ አሁን 13ኛ ዙሩን አጠናቋል። ወደ 25 ጨዋታዎች ይቀራሉ። ቀላል ቀላል አይደለም። አሁን እንዲህ ነው ብሎ ለመተንበይም አይመችም። አሁን አዎ፣ 25 ቀላል አይደለም።
ረዥም ርቀቶች።
ስለዚህ እስቲ እንግዲህ እንደ እግዚአብሔር ፈቃድ እድሜ አግኝተን እናየዋለን።
እንግዲህ ኢንስትራክተር፣ ዛሬ የምናነሳው ርዕሰ ጉዳይ በበርካታ ተመልካቾች አስተያየት በድጋሚ እንዲታይ፣ እንግዲህ ተመልካቹ ብዙ ጊዜ የሚያወዛግበው የዚህ የኦፍሳይድ ጉዳይ ነው። በጣም በርካታ ሕጎች አሉት ይህ የኦፍሳይድ ጉዳይ እና በርካቶች ይህንን ጉዳይ መልሳችሁ እዩልን ብሏል። እንግዲህ ኢንስትራክተር፣ በኦፍሳይድ ሕግ ግብ ጠባቂው የጎል ክልሉን አልፎ ከወጣና ከግብ ጠባቂው ጀርባ አንድ የተከላካይ ተጫዋች ካለ የመስመር ዳኛው የ offside track ኡን የሚከተለው በየትኛው ተጫዋች ነው? በግብ ጠባቂው ነው ወይስ በተከላካይ ነው? ግብ ጠባቂው የጎል ክልሉን ትቶ ወጥቷል። ከግብ ጠባቂው ጀርባ ደግሞ ተከላካይ አለ። Offside track ኡ በየትኛው ነው የሚታየው? እንደምናስታውሰው የ2020 የአውሮፓ ሻምፒዮንስ ሊግ ፍጻሜ ላይ ማንቸስተር፣ ይቅርታ፣ ሊቨርፑል ከሪያል ማድሪድ ባደረጉት ጨዋታ እንደዚህ አይነት ጎል መቆጠሩን እናስታውሳለን እና አልቢትሩ፣ የመስመር ዳኛው በየትኛው ነው የ offside track የሚመለከቱት?
እሺ፣ አመሰግናለሁ። ዋናው አሁን የኦፍሳይድ መሰረታዊ ሀሳብ ነው። አሁን ሰው በደንብ ቤተሰብ መሆን ያለበት ከኦፍሳይድ መሰረታዊ ምንጩንና በጣም መመዘኛ የሆኑትን ዋና ዋና ነጥቦች ማስታወስ ያስፈልጋል። ቀላል ነገር ነው ማለት እየተደጋገመ እየተደጋገመ፣ ነገር ግን በተግባር ሲመጣ ሁልጊዜ ጥያቄ ያስከትላል የኦፍሳይድ ጉዳይ። ምክንያቱም በቃል የምናውቀው፣ በክፍል ውስጥ የምንማረው ሜዳ ላይ ደግሞ ሲታይ ትንሽ ይለዋወጣል። ከዛ አንጻር ነው እንግዲህ ነገሮች አዲስ የሚመስሉት። ሁልጊዜ ማሰብ ያለብን ስለ ኦፍሳይድ ስናወራ ይሄም መስመር ነው፣ ይሄ የግብ መስመር ነው የሚባለው፣ ይሄ ማዕዘን ባንዲራ የሚተከልባቸው ግራና ቀኝ፣ ይሄ የግብ መስመርና ተጫዋቹ የቆመበትን ቦታ የማስተያየት ጉዳይ ነው። ተጫዋቹ ስንል አንዱ ባለሜዳው ተከላካዩን ወገን ማለታችን ነው። አንዱ አጥቂው ነው፣ አጥቂውን ቡድን ማለታችን ነው። ሁለቱም በኦፍሳይድ ቦታ በኦፍሳይድ ጊዜ የተለያየ ተግባራት ላይ ነው የሚታዩት። ስለዚህ አንዱ ለዚህ የግብ መስመር ይሄ በራሱ ሜዳ ያለ ተጫዋች እንሂድ፣ አሁን እነኚህ ቀዮቹን የዚህ መስመር ተጫዋቾች ናቸው እና ተከላካዮች ናቸው ብለን ብንል፣ ቢጫዎቹ ደግሞ አጥቂዎች ናቸው ብለን ብንል፣ ይሄን ኳስ ይሄ ጓደኛው ይዞ እየገፋ በሚመጣ ሰዓት የአንድ የጨዋታ ሕግ ኦፍሳይድ ሕግ 11 ነው ላይ ነው ያለው። እሱ ላይ ምን ብሎ ነው የሚያስተምረን? በማንኛውም ጊዜ በኦፍሳይድ አቋቋም ላይ ነው ብሎ ተጫዋች ሊሆን ይችላል።
ኦፍሳይድ አቋቋም ላይ ሊሆን ይችላል፣ ችግር የለውም። እሱ አይደለም የሚያስጠይቀው። አሁን ለምሳሌ እንደዚህ ይሄ ማለት ተከላካዩ ለራሱ የግብ መስመር፣ ለዚህ የግብ መስመር መቅረብ ያለበት፣ እነዚህን እዚህ ጋር እናድርግና መቅረብ ያለበት የራሱ የግብ መስመር ስለሆነ ይሄ ቀዩ ተጫዋቾች አንዱ ግብ ጠባቂ ነው። ስለዚህ እሱ ራሱ የግብ መስመር ላይ የሚገኝ ነው። አንድ እንላለን እሱን። ሁለተኛ እንበል 11 ቁጥር እዚህ ጋር አለ፣ ተከላካይ ነው ሆኖ የሚጫወት ነው። ሁለተኛ እንላለን። አሁን እዚህ ላይ ነው ኦፍሳይድ የሚመጣው። ኦፍሳይድ ማለት ይላል ለራሳቸው የግብ መስመር፣ ህጉ ይሄ ነው። ለራሳቸው የግብ መስመር ለነማን? ለቀዮቹ ማለት ነው። ለራሳቸው የግብ መስመር የቀረቡ ሁለት ተከላካዮች፣ ሁለት፣ አንድ ሁለት በሌሉበት የተጋጣሚ ቡድን ተጫዋች አቋቋሙ በእንዲህ አይነት ሆኖ ሲገኝ፣ ማለትም ለራሳቸው የግብ መስመር የቀረቡ አንድ ሁለት ተጫዋቾች በሌሉበት፣ አንድ አለ፣ አንድ አለ፣ ሁለተኛ ግን 11 ነው። እሱ በሌለበት 4 ቁጥር ቀርቦ ይገኛል ማለት ነው። በዚህ ጊዜ ኦፍሳይድ ነው። በቃ ይሄ ነው ሳይንሱ፣ ይሄ ነው። ይሄንን ሁሌ አእምሮ ላይ የሚያስቡ ሰው ስለ ኦፍሳይድ ምንም ሊደናገር አይገባውም። ለራሳቸው የግብ መስመር የቀረቡ ሁለት ተከላካዮች በሌሉበት በሰው ሜዳ መጥቶ ማለት ነው። በሰው የግብ ክልል፣ የግብ መስመር፣ በሰው የግብ መስመር አጠገብ ቀርቦ ለሱ ቀርቦ የተገኘ ተጫዋች ካለ በኦፍሳይድ አቋቋም ላይ ነው ይባላል። በኦፍሳይድ አቋቋም ላይ ነው ነው እያልን ያለ ነው። ይቀጣል እያልን አይደለም። ቋንቋውም ይሄም አያስኬድም። በኦፍሳይድ አቋቋም ላይ ነው። አሁን 4 ቁጥር ይሄ አንዱ መሰረተ ሀሳብ ነው። ከዛስ ይሄን ካየን አንደኛ ተከላካይ 1 ቁጥር እዚህ ነው፣ ቦታው ላይ ነው። አዎ፣ አሁን እንበልና ኳስ ወደዚህ ጋር ስለመጣ ግብ ጠባቂው ቆሞ አያይም። ይሄንን ኳስ ለመመለስ ይሮጥና ይመጣል። ወደዚህ ይመጣል ኳሱን ለመጫወት አሻግሮ ለመምጣት። በዚህ ጊዜ 11 ቁጥር ደግሞ ይሄንን ግብ ለመጠበቅ ወደኋላ ይመጣል። አሁን የቦታ ሽግሽግ አደረጉ እንጂ አቋቋማቸው አሁንም ይሄ 4 ቁጥር ያለው በዛው ቦታው ላይ ነው፣ በኦፍሳይድ ላይ ነው። ለምን? ለራሱ የግብ መስመር የቀረበ አንድ ተጫዋች ነው እንጂ ሁለት ተጫዋች የለም አሁን። ስለዚህ አንድ ተጫዋች በመኖሩ 4 ቁጥር አሁንም ኦፍሳይድ ነው፣ በኦፍሳይድ አቋቋም ላይ ነው ይባላል። አይድንም።
የመጀመሪያ ተከላካይ ሆነ ማለት ነው።
አዎ፣ አሁን የመጀመሪያ ተከላካይ ማን ሆነ? በአንድ ቁጥር ፋንታ 11 ቁጥር ሆነ፣
ግብ ጠባቂ ሁለተኛ ተከላካይ
ሆነ ማለት ነው። ስለዚህ ይህ 4 ቁጥር ይሄን ከዚህ ይልቅ ይሄንን ነው የሚጠብቀው። ይሄንን ሲጠብቅ ይሄው ረዳት ዳኛ እዚህ ጋር አለ። ይሄን ሲጠብቅ ረዳት ዳኛው ግብ ጠባቂው እዚህ ነው ያለው። ወዲህ ከመጣ ይድናል። ለምን? የሚቀርቡት አንድ ሁለት ተከላካዮች ለራሳቸው የግብ መስመር ስለሚቀርቡ ነው። 4 ቁጥር አሁን ሸርተት አለና ወደዚህ ሲመጣ ዳነ ዳነ። ይህን ኳስ ይሄ መታው፣ ወደፊት መታው። 12 ቁጥር ተረከበ። 12 ቁጥር ይሄን ኳስ መልሶ ለ4 ቁጥር ሊሰጥ ይፈልጋል። በዚህ ጊዜ 4 ቁጥር ሊቀበል የሚችለው ወይም በዚህ አይነት አቋቋሙ ነው ወይም ደግሞ እኩል መቆም አያስቀጣም ስለሚል ከመጨረሻው ሁለተኛ ተከላካይ ጋር እኩል ቆሞ የተገኘ ተጫዋች በኦፍሳይድ አቋቋም ላይ ነው አይባልም፣ ይድናል። ከሚድንበት አንዱ እሱ ነው። ስለዚህ ይህንን ሲይዝ ይሄ ረዳት ዳኛ አያወጣም፣ አሁን ኦፍሳይድ አይለውም። ይሄንን የሚለው መቼ ነው ያልን እንደው በአቋቋም ይሄ ነው። በአቋቋም አሁን ሲታይ ዝም ብለን ስታይ እንደ 4 ቁጥር ኦፍሳይድ ነው ልንል እንችላለን። ግን በኦፍሳይድ ይቀጣ ልንል አንችልም። ለምን? ስለ ኳሱ ማሰብ አለብን። ይሄ ኳስ ከጓደኛው በእግሩ ጓደኛው ይህንን ኳስ ሲመታ እሱ የነበረበት ቦታ ነው ኦፍሳይድ የሚያስደርገው። ይሄ እግሩን ከኳስ ጋር ሲያጋጭ በዚህ አቅጣጫ ምን ሆኖ ተገኝቷል? ይኸው ኦፍሳይድ ሆኖ ተገኝቷል። እስከዛ ጊዜ ድረስ ግን ኦፍሳይድ አንለውም። በአቋቋም አለ፣ ከገባ ቶሎ ነው በፊሽካ የሚያዘው፣ በባንዲራ የሚያዘው። ተጠቀመ ማለት ነው። ምን ስለሆነ ነው? በኳሱ ስለተጫወተ ነው። 12 ቁጥር በኳሱ ስለተጫወተ ነው። ስለዚህም አንድ ተጫዋች በኳሱ ከተጫወተ፣ ተጋጣሚውን ካስቸገረ፣ በዚህ አቋቋም ላይ ሆኖ ደግሞ ጥቅም ካገኘ፣ አሁንም 4 ቁጥር በዚህ አቋቋም ላይ ሆኖ 12 ቁጥር እንዳውም ወደሱ መስጠት ብሎ በረዥሙ ይህን ኳስ መታው ወደ ግብ። ወደ ግብ ሲመታው እንደ አጋጣሚ ይሄ ቅድም መጥቶ ስለነበር አልተመለሰም። ወይም ይመለስ፣ እሺ ችግር የለኝም ለማስረዳት እንዲመች። ይሄ ግብ ጠባቂ አሁን ይሄን ኳስ ሊመታው ይችላል። ማነው ይሄ 12 ቁጥር በረዥም ሲመታው ግብ ጠባቂ ኳሱን ፓንች አደርገዋል፣ ይከላከላል እንዳይገባ። ሲከላከል ለማን ይደርሳል? 4 ቁጥር የት ነበር ነው አሁን ኳሱን ሲቀበል። ስለዚህ ይሄ ልጅ ኳሱን ጓደኛው ኳሱን ሲነካው ለሱ ለማቀበል ከኳሱ ጋር ግንኙነት ሲያደርግ ይህን በዛው ቅጽበታዊ እይታ 4 ቁጥር የት ነበር ተብሎ ነው ረዳት ዳኛው የሚያየው ይሄንን ነው።
አያይዘው እንዲመልሱልኝ ኢንስትራክተር፣ አሁን ኳሱ ከዚህ ከ12 ቁጥር ሲነሳ ወይም ሲለጋ 4 ቁጥር የኦፍሳይድ አቋቋም ላይ ቢሆንና ተከላካዩ ያንን ኳስ ቢሸርፈው ወይም ደግሞ ያንን ኳስ ተከላካዩ ገጭቶት ያ ኳስ ወደ ኋላ ቢመለስ ይህ 4 ቁጥር አሁንም ኦፍሳይድ አቋቋም ላይ ነው ማለት እንችላለን።
Okay፣ አሁን እሱ ደግሞ በምን አይነት መልክ ነው የሚመጣው? ይሄ 12 ቁጥር ኳሱን ሲመታ 11 ቁጥር አንተ ያልከውን ነው ሊጫወት ይፈልጋል ሊመልሰው። ከኋላው ግን ይሄ አለ። ምን ይላል ህጉ? ይሄን ኳስ ተጫዋቹ እየተጫወተበት ነው ወይ? እየተጫወተበት ነው ወይ? Deliberate play የምንለው አለ። Deliberate ነው፣ አስቦበት እየተጫወተ ነው ወይስ ሳያስበው ነው የነካው የሚለውን ግምት ውስጥ ይወስዳል ዳኛው። Deliberate ነው ማለት control አድርጎታል፣ መጫወት ይችላል። እንዳውም ይሄንን ኳስ እዚሁ ላይ እንዳለ ወደ ኋላም ሊመታው ይችላል። ወደ ኋላው ሲመታ 4 ቁጥር ሊያገኘው ይችላል። ኦፍሳይድ ነው አይባልም ያን ጊዜ። ለምን? ይሄ ተጫዋች ሆን ብሎ ኳሱን እየተጫወተበት እንዲጫወትለት ሕጉ ፈቅዶለት እያለ እሱ ግን ተጫወተው፣ ሆን ብሎ ተጫውቶታል። Deliberately።
ሆን ብሎ ኳሱን አስቦበት
አስቦበት ስለተጫወተ አንተ በኦፍሳይድ ነህ ነውና ይሄን ኳስ ልትጫወት አትችልም አትለውም። ነገር ግን ይሄ ተጫዋች ሆን ብሎ ሳይሆን በመጫወት ላይ እያለ ኳሱን እመልሳለሁ ሊል ይችላል። ወይም ደግሞ መጨረፍ የሚባል ነገር ሊኖር ይችላል። ይሄ ኳስ ከዚህ ሲነሳ፣ ከዚህ ገና ከእግሩ ሲነሳ ይሄ በዚህ አካባቢ ላይ ስለነበረ የሆን ብሎን ኳስ ካልሆነ በስተቀረ በኦፍሳይድ መጠየቁ አይቀርም። ኦፍሳይድ ነህ ይባላል ማለት ነው። ይሄ በዚህ መልክ ነው እንግዲህ። ስለዚህ ሁልጊዜ ተጫዋቾች ያቋቋማቸው ሁኔታ በኦፍሳይድ አያስቀጣቸውም። በኦፍሳይድ የሚያስቀጣቸው ድርጊታቸው ነው። አንድም ተጋጣሚን ማስቸገር፣ አንድም በኳሱ መጫወት፣ አንድም ጥቅም ማግኘት በዚህ ቦታ ላይ ሆኖ ካልሆነ በስተቀር እዚህ position alone is not offside ይላል ሕጉ። በኦፍሳይድ አቋቋም ላይ በመገኘት ብቻ በኦፍሳይድ መቀጣት አይችልም ይላል። ስለዚህ አይቀጣም። የሚቀጣው መቼ ነው? ቅድም ባልኩት ሶስት መሰረታዊ ነገሮች አንዱን ሲፈጽም ነው። በዚህ ጊዜ የመጨረሻው ተከላካይ ማን ነው የሚለውን ቅድም እንደተነጋገርነው። የመጨረሻ ተከላካይ ማለት ለራሱ የግብ መስመር ቀርቦ በአንደኛ ደረጃ የሚገኝ ነው። ዋናው ግብ ጠባቂ ሊሆን ይችላል። ግብ ጠባቂ ደግሞ በቴስታም በምንም ኳስ ሊጫወት ወደ መሀል በሄደ ቁጥር ጊዜ 11 ቁጥር ልሸፍን ብሎ ወይም 7 ቁጥር ልሸፍን ብሎ እዚህ ሊመጣ ይችላል። ሊሸፍን ብሎ ከመጣ ግብ ጠባቂ እዚህ በመሆኑ ምክንያት ስለ ኦፍሳይድ የምናነሳው ነገር የለም። መርሳት አለብን። ግብ ጠባቂውን ያው እንደ ማንኛውም ተጫዋች ነው እሱ።
ግብ ጠባቂ እንደ ማንኛውም ተጫዋች ነው። ልብሱ ነው የሚቀየረው። እዚህ ውስጥ መብት አለው በእጁ ኳስ ለመጫወት ወዘተ ወዘተ፣ አንዳንድ ሕግ የሚፈቅድለት ነገር። ከዛ ውጭ ግን እንደ ማንኛውም ተጫዋች ስለሆነ ነው እኮ እዚህ ጋር በእጁ ኳስ ቢጫወት ይሄ ተጫዋች 12 ቁጥር ወይም 11 ቁጥር እንደነካው ተደርጎ ቅጣት ምት የሚሰጠው ተጫዋች ስለሆነ ነው። ስለዚህ አሁንም ይሄ ተጫዋች እዚህ ሄዷል ኳስ ለመመለስ፣ አልተመለሰም። አዝጋሚ ነው፣ አልተመለሰም። ልሸፍንለት ብሎ 7 ቁጥር እዚህ አለ። Immediately 4 ቁጥር የሚታየው ኦፍሳይድ ነው አይደለም ብሎ ለማለት ለራሱ የግብ መስመር ማን የቀረበ አንደኛ ተከላካይ አለ። ይሄው 7 ቁጥር አለ። ሁለተኛስ እሱ ገብቷል ወደ ውስጥ። ስለዚህ ይሄ በኦፍሳይድ ይጠየቃል ማለት ነው። በኦፍሳይድ አቋቋም ላይ ነው ይባላል ማለት ነው። እና እንደነዚህ የመሳሰሉ ቴክኒኮች አሉት ማለት ነው በዚህ በኦፍሳይድ ጉዳይ ላይ። ከዚህ ጋር አብረን የምናየው 11 ቁጥር ኦፍሳይድ ላይ ያለውን 4 ቁጥር ሊተናኮለው ይችላል። እንግዲህ ጥፋትና ኦፍሳይድ፣ የኦፍሳይድ ውሳኔና ጥፋት አንድ ላይ በሚመጡበት ጊዜ ማለት foul የምንለውና የኦፍሳይድን ቅጣት በደግሞ በተመለከተ ስናይ ሁለቱ ይለያያሉ። በኦፍሳይድ አቋቋም ላይ በመገኘቱ ተጫዋች ሕጉ የሚያዘውን ነገር በመጣሱ ምክንያት በሁለተኛ ቅጣት ምት ይቀጣል። ሁለተኛ ቅጣት ምት ነው። በቃ እንደዚህ ዳኛ ወደ ላይ እጁን ይዘረጋል። ሁለተኛ ቅጣት ምት ነው። ጥፋት ነው ተብሎ በቅጣት ምት አይቀጣም። ይሄ ሕግ ስለጣሰ ነው።
Offside system ኡ ስለቆመ ማለት ነው።
አዎ፣ ስለሆነ ነው እንጂ እንደ እርግጫ፣ እንደ መጎተት፣ እንደ መትፋት፣ እንደ መጥለፍ፣ ሌሎችም በ12ኛው ሕግ ላይ የተጣሱ የተገለጹ የጥፋት አይነቶችን እንደፈጸመ ተጫዋች አይደለም የሚቆጠረው። ለዚህ ነው ሁለተኛ ቅጣት ምት ነው። ለጨዋታውን እንደገና ለማስጀመር የሚደረግ ምልክት ነው ይሄ። እና በዚህ ጊዜ ግን ይሄ 11 ቁጥር ፈጥኖ ሄዶ 4 ቁጥርን ይሄ ኳስ በእንዲህ አይነት ሁኔታ ላይ እንዳለ እየመጣ ይሄ ኳስ እንደ እየመጣ፣ ልብ አድርግ እንግዲህ እዚህ ያለው ረዳት ዳኛ ይሄን በደንብ አድርጎ መመስከር አለበት። ማየት አለ፣ ለመመስከር ማየት ነው ያለበት። አይቶ ደግሞ ማገናዘብ ነው ከህጉ ጋር የሚያስፈልገው። እና ያንን ሲያይ 11 ቁጥር ይሄንን ጎትቶታል ወይም ጠልፎታል ወይም አንድ ጥፋት ፈጽሞበታል። ኳሱስ በዚህ ጊዜ እንዴት ነበር ያለ እንደሆነ 2 ቁጥር ኳሱን ገጭቶታል። ለማን? ለአራት ቁጥር። ምን ሆኖ? ኦፍሳይድ በመገኘቱ ነው። አሁን ይሄ ኳስ ቀጥታ እዚህ ቢደርስ በኦፍሳይድ ሊጠየቅ ነው። ከመደረጉ በፊት ግን ይሄም መንገዱን ይዟል፣ የኦፍሳይድ መንገዱን። በመንገድ ላይ እያለ ኳሱ ግን ይሄንን ሊመታው ይችላል፣ ወይም ጥፋት ሊፈጽምበት ይችላል። አሁን ብዙ ሰዎች የሚያነሱት ጥያቄ ይሄ ነው። የቱ ነው ከባዱ? ለምን ከባዱን ዳኛው አይቀጣም የሚሉ አሉ። አዎ፣ የከባድና የቀላል ጉዳይ አይደለም። ይሄ ህግ ነው። 2 ቁጥር ኳሱን ከእግሩ ለቆታል። ለማን? ለአራት ቁጥር። 4 ቁጥር በምን አቋቋም ላይ ነው ያለው? በኦፍሳይድ አቋቋም ላይ ነው። ይሄ ኳስ እዚህ ሲደርስ ረዳት ዳኛው ኦፍሳይድ ነው የሚለው። በዚህ moment ግን 11 ቁጥር ይሄ መታው። ከመታው ምን ሊሆን ነው? እንዲሁ መታው በሚለው ህግ ይሄድን እንደሆነ በፍጹም ቅጣት ክልል ውስጥ ነው። ምክንያቱም on the line፣ line ኦች መስመሮች ሁሉ ወደ ተካለሉበት ይቆጠራል ስለሚል ህጉ መስመር ላይ የተደረገ ጥፋት ውስጥ እንደተደረገ ነው የሚቆጠረውና ኦፍሳይድ ነው የምንለውን እናቆምና የተረገጠው እኮ በፍጹም ቅጣት ክልል ውስጥ ነው፣ ፔናልቲ ነው የሚል ወገን አለ። አይደለም፣ ፔናልቲ ነው የሚለው ጥፋት ከመገኘቱ በፊት እሱ ምን እያደረገ ነበር የሚለው ነው። ቀድሞ ነው ቀድሞ እሱ በኦፍሳይድ አቋቋም ላይ ስለነበረ ውሳኔ የሚሰጠው ኦፍሳይድ በሚል ነው።
ኦፍሳይድ አቋቋም ውስጥ ነበር።
ማራገቢያውን ያወጣል፣ ኦፍሳይድ ነው የሚለው። ከዛስ ጥፋት ተደርጓል። አዎ ጥፋት ተደርጓል። ለዛ ጥፋት የሚደረገውን አያልፍም ዳኛው። ቅጣት ምት ነው የማይሰጠው። ጨዋታውን እንዴት ይጀምረዋል ሲባል በኦፍሳይድ ቅጣት ምት ነው እንጂ
ለፋውሉ ፍጹም
ለፋውሉ አይሰጥም። ለፋውሉ ካልሰጠ ፔናልቲ ማለት አይሰጥም ማለት ነው። ነገር ግን የፈጸመው ጥፋት violent conduct ሊሆን ይችላል። የጠበኝነት የኃይለኝነት ተግባር የሚባል አለ በ law 12 ላይ፣ ወይም ደግሞ serious foul play ሊሆን ይችላል። ከባድ ያጨዋወት ጥፋት ሊሆን ይችላል። ወይም ሌሎቹን እንደ መግፋት፣ እንደ መሳብ እና ሌሎችም ደግሞ በ tackle መልክ ተስተካክለው ሄደው መጥለፍን የሚያመጡ ሊሆኑ ይችላሉ። እንደነዚህ የመሳሰሉ ነገሮች ከሆኑ ፔናልቲ ሊያሰጥ ይችላል ብለን እንዳንደመድም፣ ኳሱ ግን ወደ ኦፍሳይድ በ offside judgment ውስጥ ከመግባቱ በፊት ቢሆን ኖሮ አዎ ያሰጣል።
ያሰጥ ነበር።
Offside position ላይ ሆኖ ግን ይህን ካረገበትና እሱም ለኦፍሳይድ የተዘጋጀ እየሆነ ባለበት ጊዜ ላይ ቅጣት ምቱ ማለት ጨዋታው እንደገና የሚጀመርበት መንገድ በሁለተኛ ቅጣት ምት በኦፍሳይዱ ነው። ያን ጥፋት ላጠፋው ተጫዋች ደግሞ የዲሲፕሊን እርምጃ ግን ይሰጣል። ቀይ ካርድም even ቢሆን ሊተፋበትም ይችላል እኮ፣ መትፋት ቀይ ካርድ ነው። ስለዚህ በቀይ ካርድ ይወጣል። ስለዚህ አሀ ቀይ ካርድ ከሰጠውማ ታዲያ ለምን ፔናልቲ አልሰጠውም ይላሉ ሰዎች። አይደለም፣ እሱ ድርጊቱ የተደረገው በሌላ አይነት ነው የሚታየው። ኳሱ በመጫወት ላይ ነበረ። ይሄ ኳስ ቢደርሰው ኦፍሳይድ ላይ ነው፣ already offside ነው ብሎ ረዳት ዳኛው እያመለከተ ነው። ይሄ ደግሞ ልጅ የተመታው በዛ ቅጽበት ሆኖ ነው። ያ ደግሞ ከዚህኛው ኦፍሳይድ በፊት አይደለም። ይሄ ሁኔታ ፔናልቲ የሚያሰጠው ይሄን ኳሱን ይገፋል። እነዚህም እንዲሁ ባሉበት አቋቋም ሆነው ይሄዳሉ። በኦፍሳይድ ከሆነ ግን ይቃጠላል። እሱም እንደዚህ እያለ እዚህ ቦታ ላይ ቢጠልፈው ይሄ ኳስ ወዲህ ከመምጣቱ በፊት እዚህ ጋር ጠልፎ ከጣለው ቀጥታ ፔናልቲ ነው የሚሆነው።
የዳኛው እይታ ለኦፍሳይድ አቋቋሙም ለጥፋቱም የተለያየ ይሆናል ማለት ነው።
አዎ ልክ ነው። ሁለቱንም at the same time የሚያይ ከሆነ የቱ ነው የሚያስቀድመው ነው የሚለው። በከባዱ የሚባል ጥፋት የሚመጣው ሰዎች ያው የሚያውቁትም ዳኞቻችንም ይሁኑ ሌሎች በልምድ በማየት ያዳበሩት የእግር ኳስ ወዳጆችም ይሁኑ ከባዱ የሚባለው ምንድን ነው? ከባድ ጥፋት። በከባድ ጥፋትማ ከሆነ አሁን 11 ቁጥር
ፋውል ሰርቷል።
ፋውል ሰርቷል። ትልቁ እሱ ነው። እንዳውም በቀይም ወጣ። ትልቁ እሱ ነው። በሕግ ግን ይሄ አይደለም። ከባድና ቀላል ተብሎ የሚባለው አንድ ሰው፣ አንድ ተጫዋች ኳስን ሁለት ለምሳሌ ቢጫ ካርድ የሚያሰጠው ጥፋት ፈጽሟል። ለዛ ቢጫ ካርድ ዳኛው ፊሽካ ነፍቶ ቅጣት ምት ሊሰጥ በሚዘጋጅበት ጊዜ ገና ተጨማሪ ሌላ ፋውል ይሰራል። ተጨማሪው ፋውል ቀይ ካርድ የሚያሰጥ ሊሆን ይችላል። የመጀመሪያው ቢጫ ነው። ወደ እሱ ነው ሀሳቡ የነበረው። ከመስጠቱ በፊት ግን ቀይ ካርድ የሚያሰጥ ጥፋት ይፈጽማል። Direct በቀይ ካርድ ይወጣል።
የመጀመሪያውን ትቶ በሁለተኛው ጥፋት ቀይ ካርድ ይሰጠዋል።
የቱ ነው የሚከብደው የምንባለው ያን ጊዜ ነው ማመዛዘን የሚቻለው እንጂ በእንዲህ አይነት ሁኔታ ላይ አይደለም። በኦፍሳይድ አቋቋም ላይ የነበረ ልጅ ተጠለፈ። ነገር ግን ይሄ ኳስ በእንቅስቃሴ ላይ ነው ያለው። እንደሱ ከሆነ በኦፍሳይድ ላይ ለመቀጣት በሚችልበት ሁኔታ ነው። ይሄ ህግ ደግሞ ከአንድ ህግ ጋር ይጋጫል። ከምን ጋር ይጋጫል? እሱንም ማስተዋል ያስፈልጋል። ምን ይላል የጨዋታው ህግ? ኳሱ በሜዳው ውስጥ በየትኛውም ቦታ ላይ ይሁን እንጂ ጥፋት በፍጹም ቅጣት ክልል ውስጥ የተፈጸመ ከሆነ ፍጹም ቅጣት ምት ይሰጣል ይላል። ለዚህ ነው አሁን 9 ቁጥር የዚህኛው ወገን ነው፣ ወደዛ ነው የሚያጠቃው። ኳስ ወደዚህ እየሄደ ማነው 6 ቁጥር እየገፋ እዚህ ጓደኛው 9 ቁጥር አለ፣ እዚህ ተከላካይ አለ። ይህም ቦታ ይመለስ። እንዲህ ባለንበት ጊዜ ኳስ በዚህ ነው ጨዋታ ያለው። ኳስ እየገፋ ነው 9 ቁጥር ማን 6 ቁጥር እየገፋ ነው። ጓደኛውም አለ፣ ለሱም ለማቀበል ይሆናል። Tension እንትኑ ላይ ነው ያለው። ዳኛው እዚህ ሆኖ ያለ ይሄ በዚህ ጊዜ ምን ይሆናል? 11 ቁጥር 4 ቁጥር ሊመታው ይችላል። እዚህ ላይ ጥፋት ፈጸመበት። ጥፋት ሲፈጽምበት ረዳት ዳኛው ምልክት ያሳያል። ምልክት ያሳያል። ጥፋት ይላል። ይሄ ነው የምልክት አሰጣጥ። ጥፋት ይላል። ጥፋት ነው።
ነው ማለት ነው። የት? ፍጹም ቅጣት ክልል ውስጥ ነው። ይሄ ኳስ ይቆማል። የእሱ ጓደኛ ነው። ትዕግስት ማድረግ ያለበት እሱ ነው። ይሄ ኳስ ቢሄድ ሊገባ እንደሚችል ያውቃል። እንግዲህ ወይ ይሄ አበሳጭቶት ሊሆን ይችላል። መታገስ ነው የሚገባው አበሳጭቶትም ቢሆን፣ እሱ ግን ወዲያውኑ አልታገሰም። በቦክስ መታው። ሲመታው ይሄ ኳስ ይቆምና ከዚህ መጥቶ ይሄ ኳስ እዚህ ፔናልቲ ይሰጣል።
ኦፍሳይድ አቋቋም ውስጥ ሆኖ ማለት ነው።
አዎ፣ ምንም እንትን የለ፣ ገና ነዋ። ስለ ኦፍሳይድ የምናወራው ኳስና የእሱ ተጋጣሚ ማነው? ተጋጣሚው አጥቂው ማለት ነው። ወዲህ ሲመጣ ነው ስለ ኦፍሳይድ የምናወራው። አሁን ገና ሰው ግቢ ውስጥ ነው ያለው። እየወጣ ሊሆን ይችላል። ቅድም ወድቋል። ትንሽ ግጭት ነበረው። አሻሸ እግሩንና እየወጣ እያለ ይሄ ደገመው እዚሁ ጋር እንዳለ።
በምንም አይነት ሁኔታ ውስጥ ቢሆን ፍጹም ቅጣት ምት ያሰጣል ማለት ነው።
ስለዚህ ነው ኳሷ በየትኛውም ቦታ ላይ እዚህ አሁን ማዕዘን ምት ሊመታ ተዘጋጅቷል። 6 ቁጥር ይኸው ይህ ማዕዘን ምት ሊመታ ነው። ይሄ ማዕዘን ምት ተመታ፣ ሄደ፣ ዘለለ። እዚህ ጋር ሲደርስ ይሄ 9 ቁጥር እየተጫወተ ነው። ግብ ለማግባትም ሊሆን ይችላል። በዚህ moment ግን እዚህ ይሄ ቅድም ያልኩት ነገር ተፈጽሞ ከሆነ ይሄም 9 ቁጥር ግብ ቢያገባ ግብ የምንለው በ10ኛው ሕግ ላይ ጥፋት ሳይፈጸም ሕጉ ሳይጣስ የገባ ግብ ነው የሚጸድቀው። እዚህ ሕግ ተጥሷል፣ እዚህ ግብ ገባ።
ስለዚህ ጎሉ አይጸድቅም ማለት ነው።
እሱ እንኳን ዳኛው ሳያየው ቀርቶ ግብ ነው ብሎ ቢል ግቡን ቢያይና ወደ ማጽደቅ ቢሄድ ይሄ እዚህ ጋር ያቆመዋል። ይሄ ግብ ከመጫወቱና ግብ ከመግባቱ በፊት እዚህ ጋር ሕግ ተጥሷል። ምን ሆነ? 4 ቁጥር 11ን መጥቶታል ነው። ስለዚህም ይሄ ሕግ ተጥሶ እያለ ይሄኛው ደግሞ ግብ ቢያገባ ሕግ በተጣሰበት ሁኔታ ግብ ሆኖ አይጸድቅም። በዚህ ረገድ 11 ቁጥር እንደገና ይቀጣል ማለት ነው። በቀይ ካርድም የሚወጣ ከሆነ ይወጣል። እንደገና ፔናልቲ ይሰጥና ጨዋታ ይደገማል ማለት
ነው። ኢንስትራክተር አያይዘው እንዲያነሱልኝ፣ አሁን ብዙ ጊዜ አንድ ተጫዋች ኦፍሳይድ አቋቋም ውስጥ ይሆንና ኳስ ሲሰጠው ያ ኦፍሳይድ አቋቋም ውስጥ የሆነው ተጫዋች ወደ ኳሱ እንቅስቃሴ ያደርጋል። ከዛም ከኋላው ኦፍሳይድ አቋቋም ውስጥ ያለውን ተጫዋች መጥቶ ግብ ያስቆጥራል። እንደዚህ አይነት ሁኔታዎችን ከዚህ ቀደም በእንግሊዝ ፕሪሚየር ሊግ ተመልክተናል።
አልተጫወተ ከሆነ ነው። ለምሳሌ ይሄ ኦፍሳይድ አቋቋም ላይ ነው። ይኸው 12 ቁጥር ይሄ ኳስ ከዚህ ተመቶለታል ከጓደኛው። ወዴት ነው የተመታው ነው? አሁን ወደፊት ለፊት ማለት ለአራት ቁጥር ሊሆን ይችላል። ለአራት ቁጥር ከሆነና 11 ቁጥር ሳይመልሰው ከቀረ እሱ በኦፍሳይድ ይቀጣል። ነገር ግን ይሄን ኳስ 11 ሲመጣለት ለአራት ቁጥር ሲመጣለት 12ም እየሮጠ ነው። ምን ይሆናል? አራት ቁጥር አአ እኔማ ኦፍሳይድ ነኝ፣ አቋቋሜ ኦፍሳይድ ነው፣ ስለዚህ ከኔ ይልቅ ጓደኛ ቢጫወት ይሻላል ይልና ይሄንን ትቶ ወይ ወደዚህ ይወጣል ወይ ወደ ኋላ ይሄዳል። በዚህ ጊዜ 12 ቁጥር ይሄን ኳስ ሊጫወትና ሊያገባ ይችላል። ይሄ ብቻ ነው ትክክሉ መንገድ፣ ሌላ መንገድ የለም።
ተጫዋቾች እንቅስቃሴ አሁን ወደ ኳሱ 4 ቁጥርም 12 ቁጥርም እኩል እንቅስቃሴ አድርገው
አርገው እንደዚህ እንደዚህ እየሮጡ እያሉ already ግን ይሄ ኦፍሳይድ ነበር። ይሄ ኦፍሳይድ ነው። ይሄ ኳስ ግን ሾለከና መጣ። እንዲህ ሆኖ ከመጣ 4 ቁጥር ነው ማሰብ ያለበት። ይሄን ኳስ እኔ ወደዚህ ብሄድ ሊሄድ ይችላል፣ ችግር የለውም። ይሄም እየሄደ ነው። በዚህ ጊዜ ምን ያደርጋል? 4 ቁጥር ወጣሁ ሊል ይችላል፣ ወይም እዛው ላይ ሊቆም ይችላል። ማንንም ሳያስቸግር መቆም ይችላል። 12 ቁጥር ኦፍሳይድ ያልነበረው ተጫዋች መጥቶ ይህን ኳስ ሊጫወት ይችላል። ይሄኛው ግን ከነካ ነገሩ ተበላሸ፣ በቃ አይቻልም። ይሄ መልሶ ወደዚህ ሊያቀብለው አይችልም። የት ላይ ሆኖ ነው የሚያቀብለው ኳሱን? ከዚህ የተረከበው እኮ ይሄን ኳስ በቀጥታ በኦፍሳይድ አቋቋም ላይ እንዳለ ነው። እሱ ጨርሶ መንካት የለበትም። ሲመጣበት ኳሱን መሸሽ ነው ያለበት። ቢፈልግ በዚህ ወደ ውጭ ሊወጣ ይችላል። ጠጋ ካለ ወደዚህ መብቱ ነው። ሲመለስ ነው መጠንቀቅ ያለበት። ያው ሲመለስ ያው አስፈቅዶ ይመለሳል፣ ችግር የለውም። በጨዋታው ምክንያት የወጣ ስለሆነ ማለት ነው። ስለዚህ በእንዲህ አይነት አቋም ላይ ግን እያለ 4 ቁጥር ኳሱን ለ12 ቁጥር ሳይነካ ነው መልቀቅ ያለበት። ሳይነካ፣ ሊነካበት የሚችል ከሆነ ቶሎ ብሎ ወደኋላ ነው መሄድ ያለበት። ኳሷን እንትን ማለት የለም። ድሮ ገና ከዚህ እግር ኳሱ ሲነሳ፣ ከዚህ ሲነሳ ኳሱ እንይዘ ነበር። እኛም ረዳት ዳኛም ሆነን እየሰራን ዳኛም ሆነን እንይዘዋለን። ኦፍሳይድ ነው በቃ። አሁን ግን ዘመኑ ተለወጠና no፣ ለምን ይነሳል? ተውት፣ ጠብቁ፣ wait and see ይላል ህጉ ራሱ። አሁን wait and see፣ ይሄ ኳስ ተነሳ፣ 4 ቁጥር ላይ ከመድረሱ በፊት 12 ቁጥርስ መጥቶ ቢጫወትበት አይችልም?
ይችላል።
ስለዚህ አንተ ግን ይሄን ጨዋታ አቃጠልከው። ከዚህ ሲመጣ አራት ኦፍሳይድ ብለህ አቆምክና አቃጠልከው፣ ጨዋታውን አበላሸው። ጠብቀው፣ ከዛ በኋላ ኳሱን ሲጠቀምበት ያኔ ተነፋ። አሁን ብዙ ሰው በድሮ ጊዜ በነበረው፣ በእኛ ጊዜ የነበረውን እያስታወሰ እንዴ ምን አሁን ከዚህ የመጣውን ኳስ ይሄ ተጫዋች ኦፍሳይድ ነው ተብሎ ከመያዙ በፊት ይሄ ተጫዋች እዚህ ጋር ያለው ይሄን ኳስ ወደ ላይ መታ። 12 ቁጥር ከማግኘቱ በፊት 4 ቁጥር ይሄን ኳስ ገጭቶት ከሆነና 12 ቁጥር ያገኘው ከሆነ ኦፍሳይድ ነው ነው የሚባለው። አሁን ብዙ ሰው የሚደናገረው እንዴ ምን አረገ፣ ጨዋታው እኮ ተለውጧል ይላሉ። ጨዋታው የተለወጠው እኮ እሱ ሕግ አጥፍቶ ነው። ባበላሸው ሕግ ምክንያት ነው እንጂ 12 ቁጥር ያገኘው እንዲሁ አይደለም። ይሄ ኳስማ የመጣው በጤና ነው። ከዚህ እኮ ከዚህ መጣ። እኔ አልጫወትም ይሄን ኳስ ቀጥል ብሎ እሱ ወደኋላ መሄድ። ድሮ በእኛ ጊዜ እንደዚህ ይደረግ ነበር። ይቆምና አንድ ቦታ ላይ ተጫዋቹ እጁን እንዲህ ያደርጋል።
ከጨዋታው ውጭ ነኝ ለማለት።
እንደዚህ አዎ፣ እንዲህ ካረገ እኔን አትስጡኝ በቃ አልጫወትም ማለት ነው። እና አይቀጣም። በዛ ጊዜ ምን ይሆናል? 12 ቁጥር እንደ ልብ ኳሱን ያገኘዋል። ይሄ ወጣ እዚህ ጋር ቆሞ የለሁበትም ካለ 12 ሊጫወት ይችላል። እዚሁ ኦፍሳይድ ላይ ሆኖ ግን ኳሱ ቢመጣ እዚህ ጋር ሲደርስ ሊጋጨው ስለሚችል ተውት አይባልም። አሁን no፣ እሱ already እዚህ ውስጥ ገብቷል። ልናየው እንችላለን። አይተን ግን የተጫወተው 12 ቁጥር ነው ካል 4 ቁጥር ልንቀጣው አንችልም። አሁን በቅርቡም እንዲህ አይነት ሁኔታ አይተናል። እዚህ ማና ማናቸው የሆነ የአርሰናል ቡድን ይመስለኛል ሶስት ነው ሁለት ሆነው እዚህ ገብተው አልተቀጡም። ኦፍሳይድ ነው የሚያሰኝ አቋቋም ነበር፣ ግን አይደለም። አንድ ተጫዋች አለ እዚህ በዳር በኩል የነበረ አንድ ተጫዋች። ብዙ ጊዜ ሰው የማይታየው እዚህ ዳር ያለ አንድ ተከላካይ እዚህ ጋር ያለ ተከላካይ ሳይወጣ ይቀራል፣ ሳይወጣ ይቀራል እና ይሄ ተከላካይ መውጣት አለበት እነዚህን ኦፍሳይድ ለማስደረግ። አይወጣም እሱ። ይሄ ሳይወጣ ይቀርና እዚህ ጋር ያሉ አጥቂዎች በርካታ በሆነው ይገባሉ። እንደዚህ ሆኖ የኳስ ከዛ ሲመጣ እዚህ ጋር ተቀባብለው ይጫወታሉ። እንዴ አራት ተጫዋቾች ኦፍሳይድ ሆነው እንዴት ነው ብሎ ለሚነቃ ጥቂት ሰው ነው ይህንን ልጅ የሚያየው ማለት ነው። ለምን ህጉ ለራሱ የግብ መስመር ከሁለተኛው ተከላካይ ይልቅ ቀርቦ ከተገኘ ኦፍሳይድ ነው። ከሁለተኛ ተከላካይ ይልቅ የቀረበ ማን አለ? አሁን እዚህ እነዚህ ሩቅ ናቸው። ስለዚህ እነዚህ ኦፍሳይድ አይደሉም። በአንድ side ብቻ ሲታይ የነዚህ መብዛት ኦፍሳይድ አያስደርግም። የዚህ የልጅ ለራሱ የግብ መስመር የመቅረብና ያለ መቅረብ ጉዳይ ነው እና ይህን የመሰሉ complication ኖች አሉ። ህጉ ግን ከመሰረቱ ጀምሮ ከተጠና ከተነበበ ከነ ስዕላዊ መግለጫ ሁሉ ስላለው የሚያስቸግር ነገር አይደለም። ይሄን ነው የሚመስለው ይሄኛው ጥያቄ ማለት ነው።
በጣም ጥሩ ኢንስትራክተር፣ እንግዲህ በዛሬ ቆይታችን ለተመልካቾች የኦፍሳይድ አቋቋም ጉዳይ በሚገባ እንደተረዱትና እንደጠራላቸው ተስፋ እናደርጋለን። እንግዲህ ውድ ተመልካቾቻችን ለዛሬ ያዝንላችሁ መሰናዶ ይህንን ይመስላል። ከእናንተ ጋር እስካሁን ቆይታ ያደረግነው የካፍ ኢንስትራክተር ሽፈራው እሸቱና ፕሮግራሙን በመምራት እኔ አቤል አሻግሬ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ጊዜ ቸር ሰንብቱ።